ጺም ነው መጀመሪያ በነቃሽ ኖሮ ይህ ሁሉም ግፍ ስታስገጅጅ የነበርሽው የወንድምሽ ናታ አሁን በ11ኛው ሰዓት ተገለጸልሽ። ምን ነው ቀደም ብለሽ ብትነቂ ኖሮ ያለ ፍላጎቱ እያስገደድሽ። ሌላ ሉሊት ደግሞ ወረቀት ተሰርቃ ያዙኝ ልቀቁኝ እያለች ነው። ያፌት ደግሞ በዚሁ አጋጣሚ ይሄንን ሰበብ አስባብ አድርጎ የቤዛን ድርጅት መልሶ ጨራርሶ በእጁ ለማስገባት ነው ከናታ ጋር የሚደራደረው። ይህን ካደረገለት ደግሞ ኤፍራታ እንደሚለቃት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ናችሁ subscribe፣ share፣ like እያደረጋችሁ አበረታቱን ማለት ነው። እኛም መተናል፣ ሀረጎችም መጥተዋል፣ አብረን መተናል። ዛሬ ኤፍራታ ያለችበት እንዲሁም ደግሞ ያፌት የክፋት ጥግ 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 አይገልጸው ማለት ነው። ግን ምንም ይሁን ምን ኤፉ ይፍታት ማለት ነው። ካለችበት የክፋቱ ክፋት ያው ሰሞኑ በእጅ አዙር እንዲያደረገው የነናታን ቤት ያው የሆነ ስልጣን ቢጤ የሆነ ተላላኪ ይሁን የሆነ ነገር አለው። በእጅ አዙር ያው ቤታቸውን ወስዶባቸዋል። እናቴ ከዚህ በኋላ ብዙ ነገር ማቃጠል እንፈልገው እንኳን የምታለቅስ ገና አላየህም፣ ህይወት አላየህም፣ ማልቀስ አታውቅም፣ ማልቀስ አልጀመርክም፣ ገና ታለቅሳለህ ብሎታል። በምን እንደሚያስለቅሰው አይታወቅም። እንግዲህ ከቤዛ ያው ቤዛ ነች፣ አዎ ከእሷ ጋር ተጋብተው እየኖሩ ነው። ግን እሷ የፈለገችው ነገር አላገኘችም። እሱ በግድ አንዳንዴ ሰውን ሳይፈልግ በግድ ስታስገድሉ በሰው ዋጋ ታጣላችሁ። እና እንግዲህ አሁን በእሷ ቤት ያው እሱን ወዶ ፈቅዶ ተፈራረሙ ነው መሰላት። እንግዲህ ድርጅቱን በስሙ ያደረገችው ግን ድርጅቱ በስሙ እንትን ብላ እሱ ደግሞ ያፌት መስጠት ነው። ምክንያቱም ኤፍራታ ሊለቅለት ከኋላ እኔ ግን ያሳሰበኝ ኤፍራታ ከተለቀቀች በኋላ አንደኛ እዛ እያለች ሉሊት ያለቻት ነገር አለ። እንዲሁም ደግሞ ያፌትም ያላት ነገር አለ። ሉሊት ምንድን ነው ያለቻት? ጓደኛሽ ናታን ቤዛን አግብቶ በደስታ እየኖረ ነው ብላታለች። በዛ ነገር ደግሞ በጣም ትናዳለች። ፎቶዋም ተልኮ ቪዲዮም ተልኮላታል አይተዋለች። ሌላ ደግሞ ስታስቸግር ያው መታገል አለብን ብላ የዛ ከሷ ጋር የታሰሩ ሴቶችን አስተባብላለች። እውነት ነው። አንዳንዴ ዝም ብለህ ታግተን እንትን ማለት ሳይሆን ስንታገል ነው መፍትሄ የሚመጣው ማለት ነው። እነሱ ባስቀመጡን ቦታ ተቀመጡ፣ ባቆምን ቦታ ቁሙ ሲሉን መቆም ብቻ ሳይሆን የራሳችን ይነስም ይብዛ አስተዋጽኦ ማድረግ እንዳለብን እዚህ ጋር ተረድቻለሁ ማለት ነው። መንቀሳቀስ አለብን፣ መታገል አለብን። እስከ መቼ ነው? ከዛ በፊት ያሉ ሴቶች የት እንዳደረሳቸው የምናውቃቸው ነገር የለምና የእነሱን እጣ ፈንታ እኛ ደርሰናል። ስለዚህ መታገል አለብን። አንቺ የምትወጃሽ እናትሽን ጋር መሄድ ፈለግሽ መታገል ነው አለብሽ ብላ ያው ቀስቅሳለች። ያን በመቀስቀሷ ደግሞ የብቻዋ እንድታሰር ወይም ደግሞ ብቻዋን እንድትሰቃይ አድርገዋታል። ያ ደግሞ ይህን ሉሊት መሰሪት ደግሞ እንግዲህ ኤፍራታን እንደጠፋች ቤት እንደተጠለፈች ይታወቃል። ነገር ግን እሷ ደግሞ በዚህ የክፋት ስራ የዛን ለሴቶች አለቃ ወይም ደግሞ ቀጪ ሆና ተመርጣለች። ሉሊት እንግዲህ የኤፍራታ ያጎት ሚስት ነች ማለት ነው። ገባችሁ አይደል? በቤት ዙሪያ ያው እንደጠፋች ከሌሎቹም በቃ እንደ እያፌዘች ነው እንደምታውቁት፣ የእናቷም እያፌዘች መዝናናት ምናምን እያለች ነው። ግን በዛ የምትቀጣት የምታሰቃያት በታሰረች ቦታ ወይ ደግሞ በታገደች ቦታ እሷ ነች ማለት ነው። እንደዚህ አይነት ክፋት ከዚህም ያለው ከዛም ያለው ግን በመጨረሻ የድርጅት የተፈራረመችበት ወረቀት ያው ሰርቀዋታል ይመስለኛል። ይሄም ደግሞ የገኒ ስራ ይመስለኛል። ያው ባለፈው ታስታውሳላችሁ አንድ አምስተኛ ድርሻ ይኖረኛል ብላ የቤዛን አስፈርማ የድርጅቱ ፈርማ ወስዳ ነበር። ያን ወረቀት ደግሞ ቤቷን አስቀምጣ ነበር። ዛሬ ደግሞ ጉድ እንዳትሳትሰላት አውሳት ታዳለች። በነገራችን ላይ የተፈረመችበት ወረቀት አለ እኔ ጋር ብላታለች። የቤዛ ነግራታለች ማለት ነው። ማን ገኒ። ስለዚህም ያን ሊጠቀሙ አሁን ከዚህ በኋላ ደግሞ ምንድን ነው የምታደርገው? ወረቀቱ ታገኘዋለች፣ ይሰጣት ይሆን አትሰጥም? እና ምንድነው አሁን የኤፍራታ ስትፈታ ከዚህ በኋላ ምንድነው የእውነት ማነው ናታን ታምነዋለች ወይ? ይህ ሁሉ ዋጋ እንደከፈለታት ምክንያቱም አንደኛ የታሰረችበት ቤት ከኋላ ወሰደች፣ እዛ ነው ወሰዷት የነናታ የነበረውን ቤት ይሄ የጓደኛሽን የነናታ ቤት ነው ሽጦ ከሚወደው ሚስት መኖር ጀምሯል ብሎ ይህንን ሰብኳታል። መርዙ ማለት ነው። ማን ያፌት።
ሁለተኛ ደግሞ እዛ እስር ቤት እያለች ደግሞ እዛ ታገደችበት ሉሊት ነግራታለች ከቤዛ እንደተጋቡና ይሄ ሁሉም ግን አላምነው ውስጧ የሆነ ከባድ ችግር ቢኖርበት እንጂ ይሄንን የኔ ናታን ይሄንን አያደርግም ብላለች። አንዳንድ የምትማመኑበት ሰው እንደዛ ነው። የእውነት እንደዚህ ይሄንን አምና ውስጧ እሱን እንዳያደርግ ካወቀች ከኋላ ቢለቃትም የእውነት የለቀቃት ከሆነ ያው ልታምነው ትችላለች፣ ልታምነውም ትችላለች። ነገር ግን ውጭ ወጥቶ ስልክ ሲያወራ ገኒ ተከታትለዋለች። ምናልባት የጠረጠረችው ነገር አለ። የቤዛም ደግሞ ነግራታለች። መጠርጠር አለብሽ ይህን ድርጅት አባትሽ እናትሽ ደክሞ ብዙ ጥረው ነው ያቆሙት። ግን በዙሪያ ያሉት እኔ አንቺ ብሆን መጀመሪያ አልፈልግም ያለሽን ሰውዬ እንዴት በአንዴ መጥቶ አገባሻለሁ ሲልሽ መጠርጠር ነበረብሽ፣ ወይም ደግሞ እኔ ብሆን ይሄን አደርጋለሁ ብላለች። ስለዚህ ናታን አይፈልግሽም የድርጅቱ ሲል ነው አለች። ምክንያቱም ያው ይመሳሰልበታል ቤዛ ማለት ነው። ያው ከተጋባን አንድ ባልና ሚስት ነው እና ያው አንድ አልጋ እንተኛ በቃ አንድ አልጋ ተኞ። ከዛ በኋላ ምንም ወፍም የለም መሰለኝ። ምንድን ነው ፍላጎት? አይ አንቺም የልጅሽ እናት እንድትሆኚ አብረን አይደል መጋባት አይደል ፈለግሽው? ይኸው ተጋባን። እኔም የልጄ አባት መሆን ነው በቃ። ከዛ ውጪ ሌላ ነገር ምንም አይፈልግም። ምክንያቱም ያለ ፍላጎቱ ነው። በቃ አልጋ ላይ ተዋል ማለት ይቻላል። ይሄን አንድ እንትን ሊኖር ይችላል። ሁለተኛ ደግሞ ገኒን ያለቻትን ነገር አልፈልግሽም ያለች ሰው መቶ በድንገት ፈልግሻለሁ ሲል ምንድነው ቆም ብዬ አስባለሁ ባንቺ ቦታ ብለን ይሄን ጥርጣሬ እንዲገባበት አድርጋለች። አሁን ብትገባ ምንም አታመጣም። አንደኛ ድርጅቱ ፈርማ የናታን አስረክባለች ማለት ነው። ናታ ደግሞ ያፌት ነው የሚያስረክበው። ምክንያቱም እፉዬን እንዲፈታት ወይም ደግሞ እንዲለቃት ነው። ካልሆነ ደግሞ ነገ ያን 4 ሰዓት ነው ቀጠረም። በዛ ሰዓት ብታሳልፍ የምትወዳት የጨረቃህን አንገት ቆርጬ ነው አስክሬን ምልክልህ ነው ብሎ ያስፈራራው ማለት ነው። ሲለው ደግሞ ደንግጧል። ስለዚህ ያን እንዳይደረግ የፈለገው ነገር ያደርጋል። ያ ማለት ከእሷ ጋር ተፈራረመውን ወረቀት ይሰጠዋል ማለት ነው። ሀታ ቢያረፍት አይቻልም፣ እንዳታረፍት ነው ያለው። ቀጭን ትዕዛዝ ነው የሰጠው ማለት ነው። የተንኮሉ ተንኮል ከኋላስ ምን ይሆን? የእውነት ይለቃት ይሁን? ትፈታ ይሁን? ይፈታት ይሁን? ወይስ እንዳለውም ቀንጥሶ ነው የሚልክልህ? አንገቷ ቀንጥሼ ነው ምልክልህ ያለው ይሄ ነገር እርግጠኛ ነኝ አያደርገው። ምክንያቱም እሱና ሉሊት የብር እንትን ነው አለባቸው። ዳም ደግሞ ቤዛ ደግሞ ከኋላ ምን እንደምትል አላውቅም። ያው እሷ መጀመሪያም ያለ ሀቋ ነው፣ ምቀኝነት ነው፣ ቅናት ነው የኤፍራታን ባል የወሰደችባት ጓደኛ ወይ ደግሞ ፍቅረኛ ማለት ነው። አሁን ከኋላ ይሄንን የተፈራረመችበት ድርጅት ያፌት ሲሰጠው እሱ ደግሞ አያገባትም። ምን ተጋብቷል እንዴ? 2 ወር ሆኖ እናንተ ደግሞ መቼ ነው 2 ወር ሆኖ? 2 ወር ሆነናል። ግን ያም ሆነ ይህ መጨረሻቸው አንድ ላይ አይሆኑም። ክፉ ሰዎች እንግዲህ እንደዚህ ነው ክፋታቸው መጨረሻ አካባቢ አይደንቅም ማለት ነው። እንግዲህ የናታም እህት በ11ኛው ሰዓት ነው ነቃችሁ። ያልዋለበት እያዋለች በግድ ያልፈለገው ነገር የገዛ ወንድሟን እያስፈጸመች ወይም ደግሞ በግድ ሁሉም ነገር እያስገደደችው የነበረው የዛ ሁሉም ደግሞ ይቅርታ ብላለች። አሁን ጊዜው ካለፈ በኋላ ከረፈደ በኋላ ብትነቃ ማፊ ፋይዳ። ምክንያቱም ያ ሁሉም ስቃይ እሷ መጀመሪያ ከሱ ጎን ብትቆም ኖሮ ይሄ ሁሉም አይፈጠርም ነበረ፣ ይሻል ነበር። ነገር ግን አላደረገችውም። ሁሉም ነገር ያው ከባነነ በኋላ ነው። ይሁን ችግር የለውም በ11ኛው ሰዓት። ነገር ግን የቤዛ ይህ ነፍስ ወዳድነት አያችሁ አይደል? ሁሉም ግርግር ባለበት በቃ የእሷ ደስታ ብቻ የሰው እንትን ምናምን አትፈልግም። በቃ የእሷ ብቻ ነው። ቤታችን በተሸጠበት፣ ሱቄ በተሸጠበት በዚህ ሁኔታ እንዴት ነው አንቺ ራስ ወዳድ? እህትሽም ደግሞ ያለችበት ይህም ከብጣሽ ወረቀት በስተቀር ምንም የተገኘ ነገር የለም። ትሙት ትኑር የሚታወቅ ነገር የለም። አንቺ ሁሌም ራስሽ ነው ብላ ያው ተቀይራባታለች። በነገራችን ላይ እሷም ነቅታለች። እንደ መጀመሪያ አይደለችም፣ ተቀይራለች ብላለች። እውነቷ ነው። እና ሁሌም በዛ አንድ ሰው ጥፋት ሊያጠፋ ይችላል፣ ግን የሆነ ጊዜ መመለሱ አይቀርም፣ ከጸጸቱ ይመለሳል ማለት ነው። ስለዚህ ተመልሳለች። አንቺ ግን ሁሌም ክፋትሽ ክፋትሽ ግን አሁን ዋጋ ያስከፍልሻል ከዚህ በኋላ ማለት ነው። ትከፍያታለሽ። ያ ሁሉ መንገድሽ ትክክል እንዳልነበረ ሁሉም ነገር በክፋት በምቀኝነት እንዳደረግሽው አሁን በ11ኛው ሰዓት እየገባሽ ከዚህ በኋላ እንደ ዋጋ የምትከፍሉ አንቺና ሉሊት እንዲሁም ደግሞ ማን ነው ያፌት ይመስለኛል። ያፌት ግን መጨረሻ ተንኮል ተንኮል አይደለም እና ሁሉም ነገር የሚያደርገው በተንኮል ነው። ስለዚህ ግን መጀመሪያው የምትከፍሉት አንቺና ሉሊት ነሽ ማለት ነው። ገብቶሻል አይደል? አላግባብ የሰውን ነገር የምትሉ፣ ሰው ላይ ያልዋለበት የምታውሉ ተንኮል ናችሁ። ተንኮል በብር ብር ስላላችሁ፣ ንብረት ብቻ ስላላችሁ ሁሉም ነገር የእናንተ ማድረግ የምትፈልጉ መጨረሻችሁ አያምርምና አሁን ከዚህ በኋላ እንደው አንቺ ጎዳና ተዳዳሪ ወይም ደግሞ ጎዳና የምትወድቂ ነው የሚመስለኝ። አሁን ድርጅቱም ያኛው ይረከባል፣ ናታም ደግሞ ከእፉዬ ጋር ይሆናል። ገኒም ደግሞ በጣም ነው አናድሻት፣ በጣም አጥፍተሻል፣ በጣም ጥፋት አለብሽ፣ በጣም በድለሻታል። ግን እያንዳንዳችሁ ዋጋ ትከፍላላችሁ ብላለች። ገኒም ተነስታለች አሁን ቆርጣ በ11ኛው ሰዓት ያው በገባት ሰዓት ማለት ነው። ስለዚህ እያንዳንድሽ ዋጋ ትከፍያለሽ። በመጨረሻው ምን ይሁን አብረን የምናይ ይሆናል። እንግዲህ ከዚህ በኋላ ቤዛና ሉሊት እንግዲህ አይናችን እያየ ዋጋ እየከፍላችሁ ነው የምትሄዱት። ከዚህ በኋላ የእናንተ ነው። ካሁኑም ጀምሯል። ቤዛ ያው ምንም ደስተኛ እንዳልሆንሽ በቃ አየሽ፣ ሁሉም ነገር በብራችሁ የምታደርጉት ነገር ያለ ፍላጎት ደስተኛ አያደርጋችሁም ማለት ነው። ስለዚህ እስቲ አብረን ያለን ሰላማችሁ ይብዛ። Like አትርሱ።